ብዙ ሰው ቢዝነስ መጀመር ቀላል ነው፣ ይጀምራል። በጣም ብዙ ሰው even አንድ አመት ምናምን ሊሄድ ይችላል። ግን ያንን scale ማሳደግ ላይ ብዙ ችግሮች አሉ። Like በተጀመረበት ደረጃ ራሱ ማስቀጠል በጣም የሚያንገዳግድና ከኢኮኖሚውም ከማህበረሰቡም ቢዝነሱንም ካለመረዳት ራስ ላይም ካለመስራት ብዙ ነገሮች ይመጣሉ። እና እንዴት ነው አንድ ሰው ቢዝነስ ከጀመረ በኋላ scale up ማድረግ የሚችለው? ምን ላይ ነው basically መስራት ያለበት?
እንትን ነው፣ እንደ ፍላጎት ነው። በነገራችን ላይ scale up ማድረግና አለማድረግ ለእኔ optional ነው። ለምን መሰለህ? በጣም ብዙ እኔ ኢትዮጵያ ውስጥ እያለሁ፣ ህፃን እያለሁ ማለት ነው፣ 7 ዓመቴ በ8 ዓመቴ ሄድባቸው የነበሩ ኬክ ቤቶች ነበሩ። በቃ best የሚባል ice cream ምናምን፣ ስማቸው ጠፋብኝ። እዚህ አንድ እንትን አካባቢ፣ ግሎባል ሆቴል አካባቢ ነበር አንድ፣ ድሮ ህብረት ባንክ የነበረበት ጋር፣ ምን ነበር ስሙ? ብቻ ሁለት branch ነበራቸው እና ህፃን እያለሁ ወንድሜ እዛ ይወስደኝ ነበር። So አሜሪካ ሄጄ አድጌ እነዛ ቤቶች ይናፍቁኝ ነበር እና በስመ አብ እላለሁኝ። በቃ አሁን አሜሪካ ከሄድኩ በኋላ Starbucks በየ corner ኡ ይከፈታል፣ ማክዶናልድ በየ corner ኡ ይከፈታል፣ Dunkin' Donut ይከፈታል። Scale up ሲያደርጉ ነው የማየው እና wow በቃ ኢትዮጵያ ሲሄድ እነዚህ ቢዝነሶች በቃ 40፣ 100፣ 200 ደርሰዋል ብዬ ስመጣ ተዘግተዋል። ወይም ደግሞ በጣም ያምር የነበረውና ቢዝነስ የሆነ ግድግዳው እንደዚህ ብሎ በእንጨት ተደግፎ እንትን ይባላል። ለምንድን ነው scale up ያላደረጋችሁት? What's the problem ብለህ ስታይ ሰዎቹ they are making enough money to keep the business running for 10 15 ምናምን years፣ ግን ምንድነው comfortable ናቸው። በቃ የሆነ comfort zone ውስጥ ናቸው። So ለዛ ሰውዬ that's enough። ስለዚህ scale up optional ነው የምልህ ለዛ ነው። Of course scale up ካላረክ ደግሞ በሌላም ልትበለጥ ትችላለህ። ግን ያየሁት ነገር ምንድን ነው? Scale up በምታደርገው በቃ አንተ ያስቀመጥከው ምንድን ነው፣ በቃ sky is the limit አደለ? ስለዚህ ከኢትዮጵያ ወጥቼ ሌላም ሀገር ላይ ሄጄ scale up አድርጌ፣ እንደዚህ አድርጌ፣ more branch ኖሮኝ፣ እንደዚህ አድርጌ፣ diversify አድርጌ product የምትለው ፍላጎቱ ካለህና የኔ success ወይም ደግሞ ለቢዝነስ ያለኝ ራዕይ ይሄ ነው ብለህ from the get go የምታስቀምጠው ነገር መሆን አለበት እንጂ ሰው ስላደረገው የምታደርገው ነገር አይደለም። ያ mindset ያስፈልግሃል። Success ህን መጀመሪያ ለእኔ እንትን ይሄ ነው ብለህ set ካረክ ወይም ደግሞ sky is the limit ካልክ እስከ መጨረሻው ትሄዳለህ። አይ limit ኤ ሰፈር ብቻ መቆጣጠር ነው ካልክ የሰፈር ንጉስ ትሆናለህ። የከተማ፣ የሀገር እያልክ፣ የአህጉር እያልክ እያደግክ ትሄዳለህ።
ስለዚህ ምርጫው ያለው ሰውየው ጋር ነው።
ሰውየው ጋር ነው።
ማደግ ይችላል። ግን እንዴት ያሳድገው? ምን ማድረግ ይኖርበታል? ማለት basically ለሁሉም ሊሰሩ የሚችሉ ነገሮች ይኖራሉ ብዬ አስባለሁ።
አዎ፣ እንደ business strategy ካየህ እኔ የ Uber strategy perfect strategy ነው ብዬ አስባለሁ። Scale up ያደረጉበት መንገድ ያ ምንድነው? ለምሳሌ አንተ እኔ ከኢትዮጵያ base ያደረገ company ነው ያለኝ። So ይሄንን ወደ ኬንያ መውሰድ ስፈልግ ምንድን ነው የምንለው? Okay፣ የራሴን ቢሮ ከፍቼ፣ የራስን staff ቀጥረህ፣ ከዛ marketing፣ የማታውቀው ሀገር። ስለዚህ ቅድም ያልኳት ነገር እቺ target customer ን አለማወቅ አለ፣ time consuming ነው ምናምን ምናምን ነገር። So ያን ከምታረግ you find local partner who's based in Kenya። ኬንያ ያለው partner ከሱ የተሻለ ያንን ሀገር የሚያውቅ የለም፣ market እንትን የሚል የለም። ስለዚህ አንተ company ያለ vision እና mission ጋር align የሚያደርግ ከሆነ ከዛ partner ጋር አንተ ለምሳሌ በ Uber case ቴክኖሎጂያቸውን ይዘው ይሄዳሉ፣ ከ local company ጋር ይሄዳሉ፣ then boom ያደርጋሉ። ነገ ኬንያ ነው ስትል ተነገ ወዲያ ናይጄሪያ ነው፣ South Africa ነው። ስለዚህ ቶሎ scale up ማድረግ የምችልበት አንደኛው strategy is having local partner to partner with ነው። More of ድሮ የተለመደው አሁን ሆቴሎችን ከኢትዮጵያ ውስጥ ያሉ አብዛኛው chain ኦች የአሜሪካ brand ኦች ናቸው። So ኢትዮጵያ ውስጥ ያለ አንድ franchise እየተደረጉ ነው more ቶሎ expand ማድረግ የሚችሉት። እና ይሄ ሁሉንም እኔ ልብላ ሳይሆን አብሮ የሚያሯሩጠኝ ማን ነው? እንትን ላይ pace maker ኦች አሉ አይደል? ሩጫ ላይ አሯሩጠው drop out የሚያደርጉ። ይሄኛው ግን more of አሯሩጠውም ሁለቱም ተካፋይ ይሆናሉ። I think pace maker ኦችም ይከፈላቸዋል። እነዚህም አብረህ የምትበላበት ሁኔታ ነገር አለና ይሄ አብሮ መስራት scale up ለማድረግ እና partner መፈለግ quick way scale up የማድረጊያ ስትራቴጂ ነው።
አብዛኛው ወጣት መስራት ይፈልጋል፣ መሄድ ይፈልጋል። Experience አይደለም ያስተምራል። ሰው ያለፍክበት የሄድክበት መንገድ አለና አንድ ሰው መጽሐፍ አንብቦ ከሚነግረኝ ይልቅ እንደዚህ በደንብ ተቀጥቅጦ ምናምን ብዙ ችግሮች ደርሶበት የሚያወራው ሰው more እንትን አለው፣ የኖረው ህይወት ስለሆነ real የሆነውም experience እሱ ጋር ነው ያለው። So በምን አይነት መንገድ ካሉበት comfort zone መውጣት ይችላሉ?
ከ comfort zone ውስጥ መውጣት ከባድ ነው። ለምን? የሆነች የለመድናት ነገር የሆነች effort ሳናረግበት የሚመጣ ነገር አለ ማለት ነው። Comfort zone አደለ? ወይም ደግሞ ፈሪ ነን ማለት ነው።
The dark truth.
ፈሪ ነን ማለት ነው። እና እኔ ሁል ጊዜ የምናገረው ነገር ምንድን ነው? ገና ለገና መኪና ይጋጫል ተብሎ መኪና ውስጥ ሳትገባ በእግርህ አትሄድም። ከዚህ ሻሸመኔ ግዴታ ትገባለህ። ለምን? Risk ያ መኪና የመጋጨት risk ኡ 1 in a million ነው ወይም ደግሞ 1 in a thousand ነው በኢትዮጵያ case ከሄደ። ስለዚህ እንደውም ምንድን ነው የምለው፣ እንደ ኢትዮጵያ ላለ ድሃ ሀገር ውስጥ ቢዝነስ ወይም ደግሞ problem identify አድርገህ የሆነ ቢዝነስ ጀምረህ successful ካልሆንክ ችግሩ ካንተ ነው።
Successful የመሆን እድሉ ከፍተኛ ነው።
ከፍተኛ ነው። ከአንተ የሚጠበቀው ምንድን ነው? የምትሰራውን ማወቅ፣ solve የማደርገው ችግር ምንድን ነው ማለት። ለምን? ለምሳሌ እነ አሜሪካ እንኳን የመሰሉ more saturated የሆነ business environment ያለባቸው ሀገሮች ላይ people are finding አይደል የሆኑ twist ኦች እና የሆነች ነገር ለማምጣት አይደል? Even አሁን እስከዛ ድረስ ይሄ ride hailing ኡን እንትን የተቆጣጠረው Uber ና Lyft ነው። ግን አዳዲስ company ዎች እየመጡ ነው። ለምን? የሆነ incentive ኦችን ይዘው እየመጡ ነው። Subscription based ሆነው እየመጡ ነው። Or ደግሞ አንደኛው አሁን ያለ ነው። እንደውም አንደኛው company ሙሉ የአንተ አሽከርካሪ ሽጉጥ አለው፣ license የሆነ ሽጉጥ ማለት ነው። ከዛ ከአንተ የምትደርስበት ቦታ ካደረሱ በኋላ walk you to your doorstep። ይሄ አብሶ ከሴቶች ጥቃት ጋር ተያይዞ ማለት ነው። ስለዚህ ይሄ እንኳን በቃ አይ በኢትዮጵያ mindset ቢሆን አይ በቃ Uber is killing it፣ ስለዚህ አልገባም ብለን ነው የምናስበው። ግን ሰዎች creative እየሆኑ ነው ያሉት። ይህ እንግዲህ አሜሪካ ላይ ነው። ኢትዮጵያ ላይ ስትመጣ ደግሞ ምንም ያልሰራበት፣ በጣም ብዙ ስራ አጥ ያለበት ወይም ደግሞ አብዛኛው ቢዝነሶች government owned የሆኑ ቢዝነሶች ናቸው run የሚያደርጉበት አገር ነው። ስለዚህ በጣም ብዙ ስራ ሊፈጠር የሚችልበት ሀገር ነው። በጣም ብዙ ችግሮች አሉ። የችግሮች ሀብታም ነን። ስለዚህ እነዛ ችግሮች solution ከመጣ successful የማይኮንበት ምክንያት የለም። ያ ማለት ከመሬት ተነስተን የሆነ ነገር ጀምረን እንደርሳለን ማለት አይደለም። በቀደም እንዳልከ በጣም ብዙ challenge ኦች ይኖራሉ። ከ unfair competition፣ የኢትዮጵያ ፖሊሲዎች፣ access to finance፣ እነዚህ የመሳሰሉት ነገሮች ሁሉ በጣም ችግሮች ናቸው። ግን ስንነሳ በትክክለኛ መንገድ evaluate አድርገን የኔ strength ምንድን ነው፣ የኔ weakness ምንድን ነው፣ የኔ strength ነው፣ this is what I'm going to contribute። ከዛ በኋላ ደግሞ investor የምፈልግ ከሆነ ደግሞ ይሄ ነው investor ማድረግ pitch ማድረግ የምችለው። Investor ኡስ ምንድን ነው እየፈለገ ያለው? Investor ኦቹ እነማን ናቸው? ከዚህ በፊት invest እያደረገ record ያለው ሰው ማን ነው? ማን ነው በቀላሉ convince ላደረገ የምችለው ብለን ማሰብ አለብን። So አንዳንድ ጊዜ የማያቸው ብዙ ወጣቶች ሲሄዱ የሆነ ቦታ ላይ as if እንደ ልመና ነው የሚሄዱት። የእኛ ሰው ደግሞ ሲለመን አይሰጥም። እንደ ልመና ሳይሆን "Hey, I'm gonna make you rich" ስገባ አሁን ያለ ሀብትን keep ለማድረግ you need me። ስለዚህ ያን ደግሞ ለማድረግ this is the problem, this is the solution, this is how we going to make money፣ በዚህ በዚህ መንገድ ያንተን ኢንቨስትመንት ይህን ያህል X ድረስ ታገኘዋለህ ብለን የመሄድ tendency ብዙ ጊዜ የለም። እና አንዳንድ ሄድም ስንሄድም እንደዚህ ብለን ነው የምንሄደው እና እነዛ ነገሮች በጣም matter ያደርጋሉ። ስለዚህ full homework ኣችንን ሰርተን ነው የምንሄደው። እና ከ comfort zone ኣችን ውስጥ ለመውጣት እነዚህ check box ኦች check መደረግ አለባቸው። Okay፣ አሁን ላይ የሆነ ስራ አለኝ፣ 10,000 ብር በወር እየሰራሁ ነው ያለሁት። ግን ይሄኛው ለእኔ በቂ አይደለም። አላማዬ በወር 1 ሚሊዮን ብር መስራት ነው ወይም ደግሞ 1 ቢሊዮን ብር መስራት ነው። ስለዚህ check box ኦቹ እነ ምንድን ናቸው? ይህንንም ለመውሰድ calculated risk መሆን አለበት። ከመሬት ተነስተህ በቃ ከዛሬ ጀምሮ ቢዝነስ ጀምሬያለሁ የምትለው ነገር አይደለም።
ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ account ኣችን ነው። Subscribe አድርጋችሁ።